አፉ ማለት ቀላል እኮ እንዳይመስልህ። አፉ ማለት እኮ ከባድ ነው እኮ። እንቅልፍ ይከለክልሃል እኮ የዞለመ ሰው። አዛሊሙ የኑም፣ የሚዞልመው ሰውዬ እንቅልፉን ይተኛል። አንተን አቃጥሎ እሱን እንቅልፉን ይተኛል። ወልመዝሉሙ ላ የኑም፣ ተበዳዩ አይተኛም። አይኑላህ ላ የኑም፣ አላህ ደግሞ አይተኛም። ለሱ ይነግርብሃል። ለሱ ይገናኛሉ፣ ለሱ ይነግርብሃል። እህ ይላል፣ እንቅልፍ ከልክሎታል። እሱ በድሎ በድሎ ሓብሎ ይተኛል። ሰው አሰቃይቶ ሰው ችግር ውስጥ ከቶ ይተኛል። አዛሊሙ የኑም ወልመዝሉሙ ላ የናም። ተበድለሃል። ይህንን የተበደልከውን ነገር አፉ ያለ ሰው አላህ እኮ ከፍተኛ ደረጃ ያደረገው። ወማ ዩለቃሃ ኢላ ለዚነ ሰበሩ ወማ ዩለቃሃ ኢላ ዙ ሐዚን ዐዚም። በጣም ኃይለኛ ነገር መሆኑን አላህ አመጣ። የበደለብህን፣ ያሰቃየህን፣ የዞለመህን፣ ችግር የፈጠረብህን በጣም ገና ሲያይህ የሚጠላ ሰው ይኖራል። እንደዚህ አይነቱን ተበርች ሰላም ነው የሚባለው። ተበርች ሰላም አልደረስክበት፣ የእሱ ርዝቅ አልበላህ፣ እንዲሁ ለምን ባየሁት ብሎ ፍንግል ፍንግል የሚል ሰው ይኖራል። ሱብሃነላህ ሱብሃነላህ። ጥሎበት ነው፣ ጥሎበት ሸይጣን የጣለበት አላህ እንዳይመስልህ። ሸይጣን ጥሎበት፣ ሸይጣን ጥሎበት። እንደዚህ እንደው የበደሉህን ሰዎች በጠቅላላ አፉ አልልም ካልክ የሚሰጥህ ነገ የቅያማ ቀን የእሱ ሰላት፣ የእሱ ዘካ፣ የእሱ ጾም፣ የእሱ ሐጅ ነው። የተጨማለቀ ሐጅ፣ የተጨማለቀ ዘካ፣ የተጨማለቀ እንደው ኢባዳ ከምታገኝ እሽጉ ሽልማት አይሻልም? አይሻልም? እንዲያ ጀማዓ እሽጉ አይሻልም? እሽጉ አይሻልም? እንዲያ ጀማዓ በቃ አፉ በልና እሽጉን ውሰድ ነው አላህ የሚለው። እሽጉን በቃ አፉ ሊላህ ብያለሁ።